በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በተለይ focus አድርጌ ማቅረብ የፈለግኩትኝ ከመንፈሳዊ ሕይወታችን አንጻር እየታዩብን ወይ ደግሞ እየታየብን ያለውን ድክመት በተወሰነ መጠን ይቀርፉልናል ብዬ ያሰብኳቸው ነው። መረጃው እንዳለ ሆኖ፣ አንዳንድ መረጃዎች ማጋራችሁ መረጃዎች እንዳለ ሆኖ፣ ነገር ግን at least focus አድርገን በመንፈሳዊ ሕይወታችን በኦርቶዶክሳዊነታችን ላይ የሚነሱብን ጥያቄዎች ላይም ደግሞ በሕይወታችን ላይ ደግሞ እንደው ይህንን ብናስተካከል ብዬ ያሰብኳቸው ነገሮች ይዤላችሁ መጥቻለሁኝ። ከተስማማችሁና ከወደዳችሁት እንደተለመደው like እና subscribe፣ share ማድረጋችሁ አትርሱ። ነገር ግን አንድ መረጃ ላጋራችሁ። እንደሚታወቀው በቅዱስ ሲኖዶስ አሁን ባለው የርክበ ካህናት ጉዳይ ላይ የአቡነ ሉቃስ ጉዳይ ተነስቶ ነበረ። አቡነ ሉቃስ እንደሚታወቀው በውጭ ዓለም ያሉት፣ ስለዚህ በመንግስት የፍርድ ውሳኔ ተወስኖባቸዋል። ነገር ግን ከቤተ ክርስቲያኒቱ አንጻር ውግዘት ይተላለፍባቸዋል የሚል ብዙ ጉጉቶች ነበሩ። በጣም የሚጠበቁ ነገሮች ነበሩ። አቡነ ሉቃስ ይወገዛሉ የሚል ነገር ነበረ። ነገር ግን አባቶቻችን የደረሱበት ድምዳሜ ላይ ምንድን ነው? በሆነ ጊዜ የምታስታውሱ ከሆነ አቡነ ማትያስ ፓትርያርካችን ላይ፣ ቅዱስነታቸው ላይ ከትግራይ ጋር በነበረ ጉዳይ ላይ ሲነሳና ሀሳብ ሲያቀርቡ ምን ነበር የተባለ የነበረው? አይ ይሄ የግል ሀሳባቸው ነው፣ የአባታችን የግል ሀሳባቸው ነው፣ እንደ ቤተክርስቲያን አቋም አንወስደውም የሚል ጉዳይ ተነስቶ ነበር። ስለዚህ በዚሁ አሁንም የአቡነ ሉቃስን ጉዳይ በእንዲሁ እንዲታይ፣ የአቡነ ሉቃስ የግል ምልከታቸው ተደርጎ እንዲታይ፣ የቤተክርስቲያናችን አቋም እንዳልሆነ፣ ነገር ግን የአቡነ ሉቃስ ምልከታ እንጂ ሊያስወግዝ የሚችል አይደለም የሚል ሀሳብ ተነስቷል። ስለዚህ ድምዳሜ የደረሱት በዛ ላይ ነው። የአቡነ ሉቃስ የግል ምልከታቸው እስከሆነ ድረስ ማንም ሰው ምንም ነገር ሊናገራቸው አይችልም ወደሚል ነገር ተደርሷል። ስለዚህ ይሄ እንግዲህ የመጀመሪያው መረጃ ነው። ቀጣይ መምህራችን ዲያቆን ብርሃነ አድማስ የሚለን ነገር አለ። በጣም የወደድኩትኝ ሀሳብ ስለሆነ ብዙዎቻችንንም እያጠቃን ያለው አንዱ issue ይሄ ነው ብዬ ስለማስብ እሱ ላስቀድምላችሁና እንደምትማሩበት ተስፋ አድርጋለሁ። እንጀምር።
ማንንም ሰው ታናሽ እንዳን፣ ማንንም ሰው እንዳንጸየፍ፣ ማንንም ሰው እንዳንንቅ፣ እገሌ በክርስትና ሕይወቱ ደካማ ነው እንዳን፣ ምን አገባ? ምን ይመለከተናል? ስለ ሌሎች ሕይወት ምን እናውቃለን? ኃጢአቱን ልናይ እንችላለን፣ ንስሐውን ግን አናየው። ሳቁን ስላቁን ልናየው እንችላለን፣ ልቅሶውን አናየውም። በየትኛው ልቅሶው እንዴት እንደሚቀበለው ሰው እኛ ምን እናውቃለን? እግዚአብሔር ያውቃል እንጂ። ንጹሕ የሆን ይመስለናል። እውነተኛ ክርስቲያኖች የሆን ይመስለናል። ግን ገና ከርኩሰታችን አልጠራንም። በዲያብሎስ ጽኑ ማሰሪያዎች እንደታሰርን ነን። ልክ ነው እናስቀድሳለን፣ ልክ ነው እንሰጣለን፣ ልክ ነው እንታዘዛለን። ግን ስንወጣ ፍቅረ ዓለም ልቡናችን ያነደዋል። ልቡናችን በጥብቅ በፍቅረ ዓለም ታስራለች፣ በፍቅረ ነዋይ ታስራለች፣ በግብዝነት በፈሪሳዊነት ታስራለች። ማና ያሰራት? ዲያብሎስ፣ ተንኮለኛው ዲያብሎስ፣ ተዋጊው ዲያብሎስ፣ ብልጡ ዲያብሎስ ለአእምሯችን ረቂቅ ዘዴን እያቀረበ ነፍሳችን በጥብቅ አሰራት። የሆሳዕና አህዮችን የፈታ ጌታ የእኛን ነፍስ ከሱ እስራት ይፍታልን።
ለመምህራችን ለዲያቆን ብርሃነ አድማስ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ያድልልን ይስጥልን። ብዙውን ጊዜ ላይ በተለይ እኛ እንደ እውነት ለመናገር እንደ አጠቃላይ አንድ ሰው ሲበድል እንጂ ንስሐ ሲገባ ስለማናየው በበደሉ ጸንቶ የኖረ፣ እዛው በደል ላይ እየተንከባለለ ያለ እና ያንን ሁሌ ያንን በደል ደግሞ ደጋግሞ የሚሰራ ነው የሚመስለን እና አናቅም። እውነት ለመናገር አሁን በድሎ እግዚአብሔርን ንስሐ ሊጠይቅ ይችላል። ከንስሐ አባቱ ጋር ተነጋግሮበት ሊሆን ይችላል። እግዚአብሔር ይቅር ብሎት ሊሆን ይችላል። ነገር ግን እኛ ግን አንዴ ስለያዘ ነው ያንን በደል፣ ያንን የግል ኃጢአት አንዴ ሲያዝንበት ዘወትር የሚሰራ ነው ይመስለን እና በተቻለ መጠን አንዱ ብዙዎቻችን እየሳትንበት እየወደቅንበት ያለው ብዬ ስለማስብ ነው። አንዴ ያ ሰው በደል ከበደለ በኋላ ተመልሶ ደግሞ ደጋግሞ በዛ ኃጢአት ላይ የሚመላለስ ሊመስለን ይችላል። ስለዚህ የግል ኃጢአት ለግለሰቡ መተው ነው፣ ቤተክርስቲያንን እስካልጎዳ ድረስ ማለት ነው። እስቲ መምህራችን አባ ገብረ ኪዳን ግርማ ደግሞ የሚሉን ነገር አለ፣ እንስማቸው።
የመጀመሪያው ኃጢአት ቅናት ነው። የመጀመሪያው ቅናት፣ የመጀመሪያው ኃጢአት ዲያብሎስ በፈጣሪው ነው የቀና በማይሆነው። ቀጥሎ ደግሞ በአዳም ቀና፣ በአዳምና በሔዋን ቀና። ቃየል በወንድሙ በአቤል ቀና፣ እናም ገደለው። ሳኦል ዳዊትን ምንድን ነው ያደረገበት? ቀናበት። ቅናት ክፉ ኃጢአት ነው። ነፍስን እንደ ምስጥ የሚበላ ኃጢአት ነው። ይሄ ተነቅሎ ሲወጣ አሮጌው እርሾ ወጣ ማለት ነው። እና ማስመሰል፣ በተደራረበ ማንነት መኖር፣ ቤት ዘግተን በምኖርበት በክፍላችን ውስጥ ሌላ ሰው፣ በአደባባይ ከሰው ጋር በምንውልበት ማንነታችን ሌላ ሰው፣ እንደዚህ ያለ እርሾ ወጥቶ መውደቅ አለበት። ማስመሰል፣ ቅናት እና የመጨረሻው ምንድን ነበር? ፍትወት ወይም መጎምጀት። ዘንድሮ ፋሲካ ነው። እስካሁን ስንመኝ ይኖረናል። ከዚህ ፋሲካ ጀምሮ ክፉ ምኞቴን እታገሳለሁ ማለት አለበት አንድ ሰው። የበዓላት የተሰሩበት ዋናው ምክንያት ሰው የእግዚአብሔርን ውለታ እንዳይረሳ አንድ፣ ሁለተኛ ሰው ከእግዚአብሔር ጋር እንዲገናኝ ሁለት፣ ሶስተኛ አዲስ ዓመት አዲስ በዓል በመጣ ቁጥር እሱ አዲስ ሰውነት ለመያዝ እንዲችል ነው። አዲስ ሰውነት ካልያዘ፣ ካልተለወጠ፣ አይምሮ በኖረበት የሚኖር ከሆነ ይህ ሰው በዓል አላከበረም። ፀሐይ እንደሆነ እንደ ትናንትናው ትወጣለች፣ ሌላ ፀሐይ አልወጣም። ጨረቃ እንደሆነ እንደ ትናንትናው ትወጣለች፣ ሌላ ጨረቃ አልወጣም። ሌላ ኮከብም በዚች ምድር ላይ አልታየም። ሌላ ደመናም አይዞርም፣ ሌላ ነፋስ አይነፍስም፣ ሌላ ምድር አልተመሰረተም፣ ሌላ ሰማይ በዚህ ላይ አልተዘረጋም። ሌላ ሚያዝያ 27 አልመጣም። ያው 12 ሰዓት ያለው ሚያዝያ 27 ነው የመጣው። መለወጥ ነው። በዓልን በዓል የሚያደርገው መለወጥ፣ ከትናንት ዛሬ መሻል፣ ፈቀቅ ማለት፣ ትናንት ከነበርንበት መውጣት፣ ማሸግሸግ፣ ወደ እግዚአብሔር መኮብለል፣ ከግብፅ 3 ቀን መራቅ ነው። በነፍስ በስጋ እና በደመ ነፍስ መራቅ፣ በደመ ነፍስ በሕያዊት ነፍስና በስጋ። እስራኤል በዓሉን ያከበሩት ከግብፅ የ3 ቀን ጎዳና ተጉዘው ነው። እንደዚህ ያለ ጉዞን ራቅ ብለን ስናከብረው በዓሉ ፋሲካ ይባላል ማለት ነው። ይህንን እንድናደርግ ነው ፋሲካችን ኢየሱስ ክርስቶስ የነገረን። ስለዚህ ፋሲካችን ኢየሱስ ክርስቶስ በታላቅ ኃይል ተነሳ።
ለአባታችን አባ ገብረ ኪዳን ግርማ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። አባታችን እንዳሉት ነው፣ ብዙዎቻችንን እያስቸገረ ያለው ሁለተኛው ጉዳይ ቅናት ነው ብዬ አስባለሁ። አንዱ በሌላው ላይ የሚያደርገው ቅናት በመንፈሳዊ ሕይወታችን እንዳናድግ አንዱ ማነቆ ሆኗል ብዬ ከማስባቸው ነገሮች መካከል አንደኛው እንደ አባታችን እንዳሉት ቅናት ነው። ግን እንዴት ነው መቅረፍ ያለብን እነዚህ አይነት ነገሮች? እውነት አሁን አሁን እየበዙ አልመጡም ወይ እንደዚህ አይነት ነገሮች? በእርግጥ ቀድሞም የነበሩ ነገሮች ናቸው፣ ግን አሁን አሁን እየበዙ አይደለም ወይ የሚለው ነገር ላይ እስቲ ሊቀ ሊቃውንት ስምዐኮነ መልአክ እስቲ ቃለ እግዚአብሔርን እየሰማን የመጣብን ድፍረትን በተመለከተ የሆነ ነገር ይሉናና እንስማቸው።
በጣም ብዙዎቻችን እኮ ደፋር የሆንነው ቃሉን መስማት ከጀመርን በኋላ ነው። ድሮ ድሮ ጉባኤ በጣም እንዲህ ሳይበዛ ሳይሰፋ ኃጢአት እንዲህ ሰፍቶ ነበር። ድሮ ድሮ እንዳሁኑ ቃለ እግዚአብሔር በኢንተርኔቱም በምኑም ሳይተላለፍ ኃጢአት እንዳሁን መደፋፈር እንዳሁኑ ይበዛ ነበረ። አሁን እንደዛ እኮ አይደለም። ቃሉን እየሰሙ በሄደው ቁጥር፣ እየጠገቡ በሄዱ ቁጥር ድፍረት የሚያበዙ፣ ከእግዚአብሔር ፊት የሚኮበልሉ በጣም ብዙዎች ናቸው። ቃሉን በሰማን ቁጥር እንዳንበድል እግዚአብሔር ሁላችንን የሚጠብቀን። የቀድሞ ሰዎችን ብትጠይቋቸው ማቴዎስ የሚባል ወንጌል ስለመኖሩ ምንም አያውቁ። ግን በማቴዎስ ወንጌል ጌታ የተናገረውን ትምህርት በደንብ ይተገብራሉ። ለምሳሌ ጌታ በወንጌል ምን ብሏል? በማቴዎስ ወንጌል ላይ አሁን ቀዝቃዛ ውሃ በደቀ መዝሙሬ ስም የሰጠ ምን ይላል? የደቀ መዝሙሬን ዋጋ ያገኛል ነው ያለው። ይህንን ቃል ያውቁታል፣ ኑረውታል። ግን በማቴዎስ ወንጌል ላይ የተጻፈ ለመሆኑ ምንም ማረጋገጫ የላቸውም። በሕይወታቸው ብቻ ነው የሚያውቁት የሚኖሩት። ቃሉን ማወቅ እንዳሁኑ አልበዛም። አሁን እውቀት በጣም በዝቷል። ግን እውቀታችን ለክርክር ነው የጠቀመን እንጂ ለሌላ የሆነን አይመስልም። በቃ ኢንተርኔትም ላይ ስትገቡ ክርክር ነው። የተለያዩ ሚዲያዎች ላይ ስትገቡ ክርክር ነው። በቃ በሁለት ጎን ተሰልፈን በአንዱ ወንጌል እንከራከርበታለን፣ በአንዱ ክርስቶስ እንለያይበታለን። በእውኑ ክርስቶስ ለመለያየት ነው የመጣው? እውነት ነው። ለዓለም ሰይፍን አምጥቻለሁ ብሏል። ለምድር ሰላምን ሳይሆን ሰይፍን አምጥቻለሁ ብሏል። ግን እኛ ከሚለያዩት ወገን አልነበርንም። እኛ ራሳችን በአንድ ሃይማኖት፣ በአንድ ቤተክርስቲያን፣ በአንድ ቁርባን እምናምን እምንኖር እንኳን እንደ ቃሉን በተለያየ መንገድ እንከራከርበታለን። እውቀት በበዛ ቁጥር ኃጢአት ደግሞ እየበዛ ሄደ ማለት ነው። ዲያብሎስ እውቀታችንንም ለጥፋት ተጠቀመበት ማለት እኮ ነው። እንዲህ እስከሆነ በእውነቱ አላዋቂነታችን በተሻለን ነበረ። በእውነቱ እውነተኛውን ሃይማኖት አላዋቂነታችን አሳውቆን የሚኖር ከሆነ እሱ በተሻለን ነበር።
ሰው እንዴት ቃሉን በሰማ ቁጥር እንደገና እየጠፋ ይሄዳል? መኮብለል፣ ቃሉን መስማት በጀመረ ጊዜ፣ ማንበብ ማወቅ በቻለ ጊዜ እንደገና መኮብለል። አገልጋይ ከሆነ በኋላ ያመጣው ድፍረት እኮ ድሮ ከአገልግሎት ከመድረኩ በታች በነበረ ጊዜ አልነበረው። መቀደስ ከጀመረ በኋላ፣ መስበክ ከጀመረ በኋላ፣ መዘመር ከጀመረ በኋላ፣ ጉባኤ በተከታታይ መምጣት ከጀመረ፣ መድረክ መምራት ከጀመረ በኋላ የታየበት ድፍረት መጀመሪያ አልነበረው። ካህናቱን በደንብ እየቀረባቸው ቤተሰብ እየሆናቸው ከሄደ በኋላ የመጣበት ድፍረት የድፍረት ኃጢአት ነው ደግሞ አሁን የመጣበት። ድሮ የስህተት ነበር፣ አሁን ደግሞ የድፍረት። ከስህተት ኃጢአት የድፍረት ኃጢአት ይበዛል፣ ይጸናል፣ ከባድ ነው። በድፍረት በኩል የሚመጣ ኃጢአት የሚመጣ ሰይጣን በምንም ሊሸነፍ አይችልም። ምክንያቱም ሁሉን አውቀዋለሁ ስለሚያሰኝ ማለት ነው። ራሳችንን መጠበቅ ያለብንም ከእንደዚህ አይነቱ ፈተና ነው። እግዚአብሔር ይሰውረን።
ለመምህራችን ለሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እውነት ነው። ብዙዎቻችን ቃሉን መስማት ከጀመርን በኋላ ደፋሮች ሆነናል። በነገራችን ላይ እኔም ጨምሮ በአንዱ ማስጠንቀቂያ የተተኪ መምህራን ዝዋይ ላይ ስንማር 2007 ላይ አንዱ ማስጠንቀቂያ ከተሰጠን ነገሮች መካከል ላይ ደፋሮች ትሆናላችሁ ተጠንቀቁ ስንባል የነበረው በቃ ሁሉን ያወቅን ሊመስለን ይችላል። ጉባኤ ላይ ትማሩ ትችላላችሁ። ምክንያቱም ጉባኤ ላይ ስትገኙ ተቺዎች ነው የምትሆኑት። ቃሉን ሰምታችሁ ለመለወጥ ሳይሆን ተቺዎች ትሆናላችሁ ብለው ይነግሩን ነበርና እውነት ነው። አሁን አሁን ላይ ስናየው ቀስ በቀስ ስናየው ህይወታችን ሳናውቀው gradually ለውጥ ለውጥ ተለውጦ አስተያየት ሰጪዎች ብቻ ሆንን። ህይወት ላይ የምናያቸው ለውጦች ብዙ እየመጡ አይደለም እና ትንሽ እውነት ነው እየጎዳን ይመስለኛል። ቃለ እግዚአብሔርን አብዝቶ ማወቃችን፣ አብዝቶ መስማታችን፣ አብዝተን እንትን ማለታችን ደፋሮች እየሆንን ይመስለኛል እና እውነት ነው ሊቀ ሊቃውንት በትክክል ነው የነገሩኝ። በተለይ ለእኔ በትክክል ነው የነገሩኝ እና እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን እላለሁኝ። በዚህ ሳምንት ላይ አንድ ጥያቄና መልስ ጉባኤ ላይ ጥያቄና መልስ ተካሂዶ ነበር። በተለይ ከቅዱሳት ስዕላት አንጻር የሚነሱ አንዳንድ ጉዳዮች ነበሩ። በዛ ጉዳይ ላይ መጋቢ ሐዲስ ዲያቆን ዶክተር ቴዎድሮስ በለጠ የመለሰው መልስ አለ። እሱም በተቻላችን መጠን በጥሞና እንስማው።
መሳለም እንዴት ይታያል የሚለውን ነው። እነዚህ ስዕላቱን ቤተክርስቲያን ልክ እንደተገኘ እንደተገዛ ቤታችሁ ወስዳችሁ እንድትጠቀሙ አታዝም ወይም አትፈቅድም። ጭራሽ ማንኛውም ስዕል ከመንገድ ገዝታችሁ እንደው ገብርኤል ነው ብላችሁ እንድትወስዱ አይቻልም። ስዕላቱ መጀመሪያ ራሳቸው የስዕሉን ባለቤት ለማመልከት መጥተው መቀደስ አለባቸው። ይቻላል። ስዕላት ይቀደሳሉ፣ ታዟል። ይሄን ሙሴ ሲታዘዝ ኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ በቤተ መቅደስ እነዚህን የቀረጽካቸውን በሰማይ ያለውን ረቂቁን ነገር በቁስ ካመለከትክ በኋላ ነው የሚለው። አንተ ሄደህ በቅባት ቀደሳቸው፣ በቅብ ቅዱስ ቅዱስ በሆነው ቅባት ቀደሳቸው። ከዚያስ እነዚያ ነዋያቱ ስዕላቱን ተመልከቱ፣ ኪሩቤልን ተመልከቱ፣ ታቦቱን ተመልከቱ። ጥሩ አናጺ ስለጠረበውና ባስልኤልና ኤልያብ ታቦት ስለሰሩ መጥቶ ቅዱስ አልሆነም። ወደ ደብተራ ኦሪት ከገባ ቅድስተ ቅዱሳን ውስጥ ከተቀመጠ በኋላ አንተ ወስደ መጀመሪያ ቀድሳቸዋለሁ። ከዚያስ ቅድስተ ቅዱሳን ይሆናሉ አለ። ከዚያስ የነካቸው ሁሉ ደግሞ ይቀደሳል ይላል። ይሄንን ኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ ታገኛላችሁ። አንተ ቀድሳቸው፣ ስዕላቱ የተቀደሱ አይደለም፣ እንዲያውም ከቀደስካቸው በኋላ ባለቤቱን ስለሚያሳዩ ቅድስተ ቅዱሳን ይሆናሉ። ከዚያስ ሄዶ እነሱን የነካ ደግሞ ቅድስናን ገንዘብ ያደርጋል አለ። የሚገናኘው ከተቀረጸውና ከተሰራው ጋር ሳይሆን ከዚያ ባሻገር ካለው የዛ የጻድቁ የቅዱሱ ወይም የተመለከተበት ምክንያት ታሪክ ሊሆን ይችላል፣ ተአምር ሊሆን ይችላል። ባለቤት ስራውን የሚሰራበት ስለሆነ ነው። እንግዲህ የጥንት ክርስቲያኖችን ትውፊት በመያዝ በቤተ ክርስቲያናችን ስዕል ቅድም ቀሲስ እንዳሉት እናደርጋለን። ቁሳዊውን ነገር ግን በመንፈሳዊ ነገር መወከል በመጽሐፍ በጣም የተለመደ ነው። ለምሳሌ ክርስቶስ ተሰቀለ። የክርስቶስን መሰቀል ወደፊት ሄደው እስራኤላውያን ማየት ስለማይችሉ በበረሃ መካከል ሙሴ የነሐስ እባብ ሳለ፣ የነሐስ እባቡ ቀረጸ። ያንን ያየ በሕይወት ይኖራል ተባለ። ቅዱስ ዮሐንስ በወንጌሉ ላይ ክርስቶስ ኒቆዲሞስን ሲያስተምር ምን አለ? ሙሴ በበረሃ በእባቡ ላይ የነሐስ እባብ አድርጎ እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እንዲሁ የሰው ልጅ ይሰቀል ዘንድ አለዋል። እንዲሁ ማለት ረቂቁ መንፈሳዊው አገልግሎት በቁሳዊ የነሐስ እባብ ተወስኖ ተገልጦበታል። ያንን ያየ በሕይወት ከኖረ ይሄንን ስዕል ደግሞ ዛሬ እኛ በዘመኑ ተገኝተን አላየንም። ሳይደረግ በፊት ተስሎ ረቂቅ የሚመጣውን ሙሴ ካሳያቸው ካለፈ በኋላ እኛ እንዴት እንደተፈጸመ በድንግዝግዝ ሳይሆን አሁን በተገለጠ ብርሃን ስላየን እነዚያን ስዕላት እየሳልን እንጠቀምባቸዋለን ማለት ነው። ሌላው ፍጥረት የተፈጠረው ራሱ ለዚህ ዓላማ ነው። አሁን ፍጥረት ለሶስት ነገር ነው የተፈጠረው። አንደኛ ለምግብነት የተፈጠረ አለ። እንደኛ እግዚአብሔርን አወድሶ ለማለፍ የተፈጠረ ወይም ደግሞ ለመክበር የተፈጠረ መላእክትን የሚመስል አለ፣ ሰውና መልአክ። የመጨረሻው ግን ለአንክሮ ለተዘክሮ የተፈጠረ። አንከረ ማለት ተደነቀ ነው፣ ተዘከረ ማለት አሰበ ነው። ስለዚህ እንዲያስደንቅና እንዲያሳስብ፣ እግዚአብሔርን ለማሳሰብ እግዚአብሔርን ለማስደነቅ የተፈጠረ ፍጥረት ነው። ያንን ለመንፈሳዊ አገልግሎት መጠቀም አያስነቅፍም። ባዕዳን አማልክት ሊባል የሚችለው እግዚአብሔርን ቅዱሳንን የማይወክል ሆኖ በተለያየ መልኩ ልንቀርጸው የምንችለው ነው። አንድ ባል ሚስቱ ቤት ተቀምጣ ፎቶ አንስቶ የሚስቱን ፎቶ ብድግ አድርጎ ውይ እንዴት እንደምታምሪ ብሎ ቢስም ሚስቱ ሄዳ በጥፊ ትመታዋለች? አቤት ማን አባን ነው የምትስመው አንተ ትለዋለች። ፎቶዋ የማን ነው? ስለዚህ አመነዘረ አይባልም። ስዕለ ሥላሴን ስዕለ ክርስቶስን የሚያመለክተውን አይቶ ክብር መስጠት ለሌላ የተሰጠ ክብር አድርጎ ማሰብ ተገቢ አይደለም።
እግዚአብሔር ይስጥልን፣ ረጅም ዕድሜ ከጤና ጋር ይስጥልን። ስለዚህ በትክክለኛ መልስ አግኝታችኋል ብዬ አስባለሁ። በተለይ ሁሉን ነገር በተለይ አምልኮ ስርዓት አምልኮ የምንፈጸምባቸውን ነገሮች እንዲሁ ከመሬት እያገኘን ወይ ደግሞ ከተለያየ ቦታ እየገዛን ብቻ መጠቀም ሳይሆን ንስሐ አባታችንን ማስባረክ፣ ካህናትን ማስባረክ፣ ንስሐ አባቶቻችንን ማማከር በጣም ይጠይቃል ብዬ አስባለሁ። ለምሳሌ አሁን ይሄን ቤት ትንሽ እያስተካከልኩት ነበር፣ አንዳንድ ነገሮች ማስተካከል ስለነበረብኝ እያስተካከልኩት ነበር እና ንስሐ አባቴ መጥተው አባቴ ቅዱሳት ስዕላት እንዴት ላድርጋቸው፣ የቱ ጋር ላድርጋቸው ስል ብትችል እዚያ ታስገባቸው አለ። ካልሆነና ከጠፋ ግን እንደው የሆነ ቦታ ከሌላቸው አድርጋቸው ብሎ ነግሮኝ ነበር። ስለዚህ አንድን ነገር ከማድረጋችን በፊት ከመግዛታችን በፊት ለምንጠቀምበት ዓላማም ጭምር በደንብ በአግባቡ እንዲታወቅ መጠየቅ ማማከር ይገባል ብዬ አስባለሁ። ስለዚህ ከዚህ አንጻር በደንብ ልናስብበት ይገባል ስለማስብ ነው። አንዳንድ ጊዜ አስባችሁ ታውቃላችሁ? ኢትዮጵያ የቃል ኪዳን ሀገር ነች፣ ምንም አትሆንም፣ ምንም አትፈርስም እንዲህ ሲባል ሰምተን እናውቃለን። እስቲ ከዚህ ጋር በተያያዘ መምህራችን መምህር ዲያቆን ያረጋል አበጋዝ እስቲ የሚሉን ነገር አለ። በተቻለ መጠን እንስማው፣ በደንብ ከልብ እንስማውና ሀሳብ አስተያየታችሁን በ comment ላይ ታጽፉልኛላችሁ።
የተወደዳችሁ እግዚአብሔር ሰዎች፣ ይሄ እኛ የቃል ኪዳን ሀገር ነን፣ እኛ ምንም አንሆንም የሚለው ትዕቢት እንዲሁ የእግዚአብሔር መዓት የሚጠራው አንዱ ይሄ እንዳይሆን ይፈራሉ። እንዲህ አልቁ ዋስትና ትምክህት የለም። ስንመለስ ብቻ ነው። ልባችን ሲመለስ አጥፍቻለሁ በድያለሁ ብለን እንደ ኢዮስያስ ስንደነግጥ ብቻ ነው እንጂ ትምክህት ለአይሁድም አልጠቀምም። ኢየሩሳሌም የተመረጠች ከተማ ናት፣ ምንም አትሆንም እያሉ ከተማቸውን አስፈርሰዋል። እንደ ትምክህት እንደ ትዕቢት ራስን የበለጠ አድርጎ እንደ ማየት የሚያጠፋ የለም። በእውነቱ እግዚአብሔር እንዲህ ካለ ትዕቢትና ትምክህት ይሰውረን። በእውነቱ ይህ መንፈሳዊነት የመሰለ ራስን የተሻለ አድርጎ የማየት ትዕቢት በጣም አደገኛ ነው። ብዙ መዓት እየጎተተብን ያለው እሱ እንዳይሆን እኔ እፈራለሁ። በእውነቱ እንዲህ ቤተ ክርስቲያኑ እውነተኛ መሆኗ የቀደሙ አባቶቻችን እውነተኛ መሆናቸው እውነት ነው። ያ ማለት ግን እኛ በእውነት የእነሱ ልጆች ሳንሆን ዝም ብሎ በትዕቢት ግን ይጠብቀናል ማለት አይደለም። መለየት አለብን። እንዲህ የታመነውን ስንገኝ ነው። እና በዚህ ምክንያት እግዚአብሔር እስራኤልን እንዳራኩት እንዳስማረኩት ይሁዳን አስማርከዋለሁ አለ። ወደዚህ ሁሉ ያደረሰው ሌሎች ነገሮች እንዳሉ ሆነው እንደ በጎላ ሁኔታ የምናሴ ኃጢአት ነው። ምናሴ በጣም የሚገርመው ተጸጽቶ ንስሐ ገብቷል። ከ15ቱ ጸሎተ ነቢያት አንዱ ጸሎተ ምናሴ ነው። በዐቢይ ጾም በአርባዕቱ መወድስ አሁን ጸሎተ ምናሴ በዜማ ከሚደርሰው የነቢያት ጸሎት አንዱ ነው። ንስሐ ቢገባም ንስሐ ከመግባቱ በፊት ያደረሰው ጥፋት ግን ሕዝብን አጥፍቷል። ንስሐ ማድረግ የሚችላቸውና የማይችላቸው ነገሮች አሉ። ይህን መለየት በጣም ያስፈልጋል። ምናሴ እኮ ንስሐ ገብቷል። ጸሎቱ በጣም ደስ የሚል ነው። በእውነቱ የተነሳሂ ጸሎት ነው። ግን እሱ ንስሐ ገብቶ ነፍሱን ቢያድንም በንግስናው ዘመን ወደ 55 ነው 52 ዓመት ነው የነገሰው። እንዲሁ ክፉ ሰው ደግሞ እድሜውም ረጅም ነው መሰል። በዛ ዘመን ያደረሰው የትውልድ ብልሽት ግን ሕዝብን አጥፍቷል፣ ትውልድን አጥፍቷል፣ ኢየሩሳሌምን አስፈርሷል፣ ቤተ መቅደሱን አስፈርሷል፣ ሕዝቡን አስማርኳል። አንድ ሰው ንስሐ ገባ ማለት ንስሐ ሳይገባ በበደለ ጊዜ ያደረሰው ጥፋት በሙሉ ይስተካከላል፣ አንዱ ይሆናል። ልክ በኮምፒውተር እንደምናውቀው back ይደረጋል ማለት አይደለም። ያ ጥፋት ሀገር ሊያጠፋ ይችላል።
እውነት ነው። ስለዚህ የቃል ኪዳን ሀገር ነች ብሎ መኩራራት ሳይሆን እንደውም ጌታ እንደተናገረው የአብርሃም ልጅ ብቻ የአብርሃም ልጅ ነኝ ብቻ ማለት ሳይሆን የአብርሃምን ልጅ ከሆናችሁ የአብርሃምን ስራ ስሩ እንዳለው የቃል ኪዳን ሀገር መሆናችንን ብናቅም፣ ነገር ግን ለዛ ቃል ኪዳን የተገባን ሰዎች ካልሆነ ደግሞ backfire ያደርግብናል። በደንብ ጥንቃቄ ማድረግ ይኖርብናል ብዬ አስባለሁ። እስቲ መጋቢ ሐዲስ ነቃ ጥበብ ኢንጂነር አንድ ጉዳይ በተለይ አሁን ከወቅታዊ አንጻር መናፍቃንም ከሚያነሱት ነገር አንጻር እስቲ አንድ ጉዳይ እንዳስስ ይጠቅማል ብዬ ስላሰብኩኝ ነው።
ወንጌል የሚባል የለም፣ ክርስቶስ የሚባል አይሰበክም፣ አይገለጥም። ስለ ማርያም ብቻ ነው የምትናገሩት፣ ስለ ቅዱሳን፣ ስለ ድርሳናት፣ ስለ ገድላት፣ ስለ እነሱ ብቻ ነው የምትናገሩት፣ ወንጌል አይነገርባትም የሚሉ በጣም ብዙዎች ናቸው ከጥንት ጀምሮ። ከዚህ በፊት ትናንት ማታ ስገልጥ እንደነበረው ብዙ ጊዜ አስቀድሞ የስነ ልቡናችን ላይ ጫና መፍጠር ነው፣ አይምሯችን ላይ ጫና መፍጠር ነው። በጣም ጥቂት ነገሮች ሊጠቀሱ ይችላሉ። በጣም ጥቂት እንከኖች፣ ለምሳሌ ሳንቲም መለመን እንደ ምሳሌ ተደርጎ ሊጠቀስ ይችላል። ምናልባት ሰፊ የሆነ የወንጌል ትምህርት ይሰጥና በመሃል በአንዳንድ አብያተ ክርስቲያናት ህንፃው እንዲሰራ አስፈላጊ በሆነበት ጊዜ ሳንቲም ሊጠየቅ ይችላል። እነዚህ ሰዎች የሚጠቅሱላችሁ የተማራችሁትን ወንጌል ጥሩ ወንጌል ተምራችኋል ብለው አይደለም የሚነግሯችሁ፣ ሳንቲም ተለመነ ብለው ይችን ብቻ ነው ደካማ የሆነችዋን ጎን ብቻ ጠቅሰው ወንጌል አትማሩም ብለው ይደመድማሉ። በነገራችን ላይ ይሄ በቤተ ክርስቲያን ላይ ብቻ ያለ አይደለም፣ የሀገሪቱም ችግር ነው፣ የማህበረሰቡ ችግር ነው፣ የትውልዱ ችግር ነው። በጣም ብዙ ነገር አድርጋችሁለት የሆነች ትንሽ ድክመት ሲያገኝባችሁ ሙሉውን ያደረጋችሁለትን ነገር በዜሮ ያባዛና ባዶ ያደርጋችኋል። ስለዚህ ሐሳቡ እሱ ነው። ሁለተኛው ችግር ደግሞ ቤተ ክርስቲያኗን ያልተረዷት ሰዎች ናቸው እንደዚህ የሚሉት። ቤተ ክርስቲያኗን ያልተረዷት ማለት ከኛ ሃይማኖት ውጭ ያሉ ሰዎችን ብቻ የሚመለከት አይደለም፣ እኛ ውስጥ ያሉ ሰዎችም ጭምር ማለት ነው። መጥተው ወንጌል የማይሰሙ፣ ጊዜ የማይሰጡ፣ የሚሰለቹ፣ የሚደክሙ፣ ገና ትምህርት ሲጀመር የትምህርቱ ይዘት ምን እንደሆነ ሳያውቁ ርዕሱን ብቻ ሰምተው የሚሄዱ ወይም እዚህ ተቀምጠው ጭራሽ የማይሰሙ ሰዎች አሉ። ጆሮአቸውን ለቅዳሴው፣ ለማህሌት፣ ለሰዓታቱ በፍጹም የማይሰጡ ሰዎች አሉ። አባቶቻቸውን ለመስማት በጭራሽ ፈቃደኛ ያልሆኑ ሰዎች አሉ። በዚህ ምክንያት ሳንደማመጥ እዚህ ሳይሰሙን ሌላ ቦታ ሂደው ሁለት ጥቅስ ሲሰሙ የተማሩ ይመስላቸዋል። በራሳቸው ችግር ምክንያት።
እውነት እውነት እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ወንድማችን መምህራችን ኢንጂነር ነቃ ጥበብ ምንድነው የሰማ ማለት ያብዳል እንደተባለ አይነት ነገር ነው የሚሆነው። ቤተክርስቲያን የምታስተምረው መጽሐፍቶቿ ምን ይላሉ የሚለውን ሳይረዳው ይቀርና አንዳንድ ሰው የሆነ እንግዳ ትምህርት ሲሰማ አሊያም ደግሞ ከዛ ፊት ሰምቶት ማያውቀው ጥቅስ ሲሰማ ድንግር እንኳን አይደለም እሱ ላይ 10 ዓመት 15 ዓመት ሰንበት የተማረ ተማሪ እንኳን ደግሞ ደጋግሞ ደግሞ ደጋግሞ የተመለሰባቸው መልሶች ዛሬ የተመለሰለት መልስ ነገ ብጠይቁት ለእናንተ መልሶ ላያስረዳ ይችላል። ያ ሰው ይመነፍቅና ወይ ከቤተክርስቲያን ይወጣና በኋላ ቤተክርስቲያን ምንም እንዳላስተማረች አድርጎ ደግሞ ሲናገር ደግሞ ትሰሙታላችሁ። እና በጣም አሳዛኝ ነገር ነው። እውነት እግዚአብሔር በሚያውቀው የምንሰማቸው ነገሮች ነው። በጣም ከባድ ነው። እስቲ እንስማ።
የምታውቁት እኛ ሁለቱ ከአንገት በታች ሁለቱ ከአንገት በላይ የሆኑ ባህሪያት አሉን። ሁለት ከአንገት በታች በላይ፣ ሁለት ከአንገት በታች። ከአንገት በላይ ያሉት ሁልጊዜም አሁን ምን ምን ናቸው ብንል ከአንገት በላይ ያሉት የሚባሉት እሳትና ነፋስ ከአንገት በላይ ናቸው። ምን አልኋችሁ? በሞቴ ንገሩኝ። እሳትና ነፋስ ከየት? ከአንገት በላይ ናቸው። ከአንገት በታች አይኖሩም ማለት አይደለም። ምስጢሩ ምንድን ነው ካላችሁ አሁን ሰው የሚያስበው ውሃና መሬት ከአንገት በታች ነው ያሉ፣ እሳትና ነፋስ ከአንገት በላይ ነው ያሉ። አሁን ሰው ሰነፍ የሚሆን እንደዚህ ገብረ ሀካይ ሀኬተኛ አገልጋይ እንደተባለው የሚሆን ምን ሲሆን እንደሆነ ታውቃላችሁ? ሁለቱ ሲበረቱበት ነው። ውሃና መሬት ከበረቱ በሰው ልጅ ላይ ሰነፍ ይሆናል። ምንና ምን ሲበረቱ? አንድ ሰው በጣም እንቅልፍ ካበዛ ምን በርትቶበታል ማለት ነው? ምን? መሬት ከተኛ። ኧረ መድኃኒዓለም እዚህም የተኛ ሰው አየሁኝ እ ከዚህም የተኛ ሰው አየሁ። ይገርማል። ሰው እንቅልፋም ከሆነ ምን በርትቶበታል? ምን ሲበረታ ነው እንደዛ የሚሆነው ካላችሁ መሬት ነው። በቃ መሬት ማለት መውደቅ ነው አይደለም? መሬታዊ ሰው ወደ መሬት የሚያስበው መሬት መሬት የሚለው እንቅልፍ እንቅልፍ የሚለው መሬት ሲያሸንፍ ነው። የሚበርደን ምን ሲሆን ነው? አሁን ለምሳሌ ይሞቃል፣ ይበርዳል። አሁን ይበርዳል፣ ይሞቃል። ምን በርትቷል ማለት ነው? እሳት። እሳት ሲበረታ ይሞቀናል። ነፋስ ሲበዛ ብን ብን ያደርገናል። እዚህ ተቀምጠን ምን አለ ቄሶች ቶሎ ቢለቁን ወደ ቤታችን ብንሄድ ብለን ጓዳ ያስገባናል ሐሳብ። ምን አለ አሁን በዕለተ ሰንበት ስንት ጉዳይ አለብን፣ እዚያ ምንሄደውን አንዳንዱ እቁብ ይቆጥራል። ከዚህ በህሊናው ቀፎውን እዚህ አስቀምጦ ሲም ካርዱ እቁብ ጋር ነው ያለው፣ ወይ እድር ጋር ነው ያለው፣ ወይ ከሆነ ቦታ ነው ያለው። ይሄ ምን ሲበረታ ነው? ነፋስ። ምን ሲበረታ ነው? ነፋስ ሲበረታ ከዚህ ተቀምጦ አሜሪካ ብሄድ ይላል። አሜሪካን ይስላታል በምናቡ። አንዳንዱ ጀግና ሀሳቢ ደግሞ እዚህ ተቀምጦ መንግስተ ሰማያት ብገባ ብሎ በምናቡ በነፋስ ሰረገላ ተጭኖ መንግስተ ሰማያትን ጎብኝቷት ይመጣል። ሁለቱ ከአንገት በላይ ናቸው ማለት ነፋስ ከአንገት በላይ ነው ማሰብ ማለት ነው። ሆድ አያስብም። አሁን ብዙ ሰው በሆዱ እያሰበ ነው ችግሩ። ሆድ አያስብም። እናንተ በሆዳችሁ ነው በአእምሯችሁ ነው የምታስቡ? በሆዱ የሚያስብ ሁልጊዜም ሆዳም ነው። የሚገርማችሁ በሆድ አይታሰብም ሲጀመር። አይምሮን ለሆድ ማስገዛት ይቻል ይሆናል እንጂ ሆድ አያስብም። ሆድ ስራው መሸከም ነው። በቃ ይገባል ይገባል ይገባል፣ ቻል እያልን እንጭናለን። ኧረ በቃኝ አይልም፣ ዝም ብሎ ይሸከማል። በቃ የሆድ ስራው ማሰብ ሳይሆን ይሄኛው ሀሳባችንን አይምሯችንን ከዚህ ወደዚህ ስናወርደው ይሄኛው የነገረውን ሆድ ዝም ብሎ ይሸከማል ይሸከማል። በቃ ዛሬ ዝም ብሎ ሁሉ መላጣ ሆነ። የፀጉር እንዳይመስላችሁ የሆድ መላጣ ጨጓራ ይላል ዝም ብሎ ጨጓራ ይናሙኝ እንደዚህ ባክቴሪያ፣ ምንም ባክቴሪያ እኮ የለብህም ማርያምን ምንም። ታዲያ ምንድን ነው ባክቴሪያው? ያግበሰበስከው ያ እኮ ነው ሁሉ ለሆድ የተገዛንበት መሬት ያሸንፎን የበላ ነው የጠጣ ነው። እስኪ አሁን እንዲሁ እውነት ለመናገር ጨጓራ አሁን እንዲሁ ሊቃውንቱ ዛሬ ማታ እንዲሁ ይገርማችኋል። ይሄ ጉባኤ ቃናውን ዛምላኬውን የሚበዙሁን ዋዜማውን መወድሱን ሲቃኙት እንዲሁ ሲያወርዱት ሲያረቁት እንዲህ ቁመው እግራቸው ሳያጥፉ እንዲሁ ዝም ብለው ስብሐተ ነግሁን ይገርማቸዋል። ዳዊቱን እያስተዛዘሉ አያሬ ዳፌ ቁርጥ ይበልልህ በእውነት ይህን ሁሉ ሲሆኑ 24 ሰዓት ይጮሃሉ። አንድም እኔ ብዙ ጊዜ ጨጓራ ያለበት ሰው በእርግጥ የኔ ቢጤም ደግሞ በቤተ ክርስቲያን ያለ ሆኖ ጨጓራ ያለበት ብዙ አለ። ለምን እንደሆነ ታውቃላችሁ? ያው እንደዚያ እንደዚያ ስለሚሆን ነው። ግን አብዛኛው የሚጾም የሚጸልይ በእግዚአብሔር ሐሳብ የሚኖር ቤተ ክርስቲያንን የሚያገለግል የሚቀድስ የሚወድስ እንኳን የሚቀድስ የሚወድስ የሚያስቀድስ የሚያስወድስ አብዛኛው ሰው እኮ ጤነኛ ነው። በምኑ ስለሚያስብ? በሆዱ ሳይሆን በአይምሮው ስለሚያስብ። በአይምሮ ሲያስብ አይምሮት ይሄዳል። ከመሬት አልፎ ሰማያ ሰማያት ይመጥቃል። ብጾም ብጸልይ ሰማያ ሰማያት አድርጋለሁ፣ የማታልፍ መንግስት ወርሳለሁ። በውስተ ፍስሐው ላይ ለእግዚእከ ወደ ጌታ ደስታ ግባ የሚለውን ስም እሰማለሁ ድምፅ እሰማለሁ ብሎ ያሰበ ሰው እሱ እንኳን ራሱ የሚያስበው ባይምሮ ነው። ምን ለማለት ነው? ከአንገት በታች ሁለት ናቸው ሲባል ሰው ከተኛ መሬት በርትቶበታል፣ ከበረደን ውሃ በርትቶብናል፣ ከሞቀን እሳት በርትቶብናል፣ ሐሳብ ካበዛን ነፋስ በርትቶብናል። ይሄ ነው ጠባያችን አይደለም? ስለዚህ አንዳንድ ሰው እንዲህ ዝም ብሎ ቁጭ እንዲህ እያወራችሁትም ይሄዳል። እንዴ ተመለስ እንጂ የት ሄደህ ነው ትሉታላችሁ አይደለ? ያን ጊዜ ምን በርትቶበታል ማለት ነው? ነፋስ አሸንፏል ማለት ነው። ነፋስ ሲያሸንፍ በምንድን ነው የሚረጋጋው? በምንድን ነው የሚረጋጋው ነፋስ? አሁን በጣም ኃይለኛ ነፋስ ቢነሳ በምንድን ነው የምታጠፉት ነፋስን? መጥፋት ይችላል ነፋስ? ይችላል፣ ይችላል። አይችልምም አትበሉ። የማይቻል ነገር የለም በእግዚአብሔር ዘንድ። እንዴት እንደሚጠፋ አናውቅም ነው የሚባል እንጂ አይጠፋም አይባልም። ይጠፋል። እሳት ሲበረታ ለምሳሌ ነፋስ እናገኛለን አይደል? እንደ ዶሮ ክንፋችን ወይ ሞቀኝ ብለን ጥላ ቦታ ስንሄድ ያ ነፋስ አለበት ቦታ ስንሄድ በምን ቀዘቀዘ ማለት ነው? በነፋስ ወይም ውሃ እንጠጣለን። እነዚህ አራቱ ተስማምተው ነው የሚኖሩት። የሚገርመው ገብረ ሐካይ ግን ይላል መሬት በርትታበታለች። ምንን ያመለክታል? ስንፍናን። ከዚያ ምን አለ? ስንፍናውን በምን መሸፈን ጀመረ? በስድብ። በምን ሸፈነ? በሐሜት፣ በትዕቢት። በምን ሸፈነ? በውሸት።
መጋቤ ብሉይ ወሐዲስ የሆኑት መልአከ አማረን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ይሄ አራቱ ባህርያተ ሥጋ በሰውነታችን ላይ በስጋችን ላይ የሚሰለጥኑ ናቸው። በሰለጠኑበት ሰዓት ላይ የሚያሳዩት ነገር ደግሞ እንደዛው በሰለጠኑበት መጠን ነው የሚሆነው እና ስለዚህ ይሄ አራቱ ባህርያትን ስጋን ለራስ ማስገዛት መቆጣጠር ማለት ሰውነትን መግዛት መቆጣጠር ከፈጣሪ ጋር የሚኖረን relation ጥሩ ይሆናል ማለት ነው። እስቲ እኔ ከምናገር ጥያቄውን እንስማውና እዛ ላይ መልሱን ስለምንሰማ እንከታተል።
ጥያቄያችን @ብርቱካን ኃይሉ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ጥያቄ 1፣ ብዙ ወንዶች የኦርቶዶክስ ተዋሕዶ እምነት ተከታዮች ለመዝናናት ዱባይ ሲሄዱ የአረቦች ባህላዊ ይሁን ሃይማኖታዊ ልብሳቸውን ይለብሳሉ ወይም ሙሉ ቀሚስ።
ጥምጥማቸውንም ይጠመጥማሉ። ለሙቀቱ ይመስለኛል፣ ግን እንዴት ይታያል በቤተክርስቲያናችን ብላለች።
እኔ በጣም አንድ social media ላይ ሲዘዋወር ያገኘሁት ጽሁፍ አለ። ለእኛ ሚዲያ ስለማይጠቅም እንደወረደ አልናገረውም እና ሙስሊሞች ናቸው ተናገሩ የተባለው። አሁን በዚህ በጾማቸው ጊዜ ለማፍጠር 12 ሰዓት ላይ ክርስቲያኖችን ይጠራሉ እና ያው የጾም የሆኑ ምግቦች cookies ኦችን፣ ሳምቡሳዎችን ይገባበዛሉ። ጥሩ ነው፣ ኢትዮጵያዊ ፍቅር ነው እና ትዝብታቸውን ተናገሩ ብሎ ነው ጸሐፊው የጻፈው። አንዳንድ ክርስቲያኖች ለአፍጥር ስንጠራቸው በጣም የሌለ act ያደርጋሉ እና የኛን ሂጃብ የኛን እንትን ለብሰው የሚመጡ አሉ። ይሄ አግባብ አይደለም። የወጣ እንትን ለማሳየት የሚሞክሩ ሰዎች አሉ እና ከስራ አስተያየቱ በጣም ጥሩ አይደለም። ይሄ አሽቃባጭ ምናምን የሚሉ ነገሮች አሉ። ለእኛ ሚዲያ ስለማይመጥን የተውኳቸው እና አየ over ትሄዳለህ። ሰው የሚጠብቅህ አለ አንተን የሆነ ነገር አንዳንዴ ይገርመኛል። እኔ ከባለቤቱ ይልቅ አዋቂ ነኝ ለማለት ትሞክራለህ። ከባለቤቱ ያወቀ ምንድን ነው የሚባለው አይደለም? እና ባለቤት አለው ያ ነገር አይደለ? እኛም የራሳችን ሁልጊዜም ሰው የሚያከብርህ ያንተ የሆነውን ስታከብር በቃ ያንተ የሆነውን ስታከብር ያከብራል።
ስትቆም
የእሱንም ታከብርለታለህ። ያንተን የማታከብር ከሆነ ግን የኔን ብታከብር አትችልም። እኔ አንዱን ሙስሊም ስጠራው የኔን ካባ፣ የኔን ቆብ፣ የኔን መስቀል ይዞ ቢመጣ እያከበረኝ አይደለም፣ እውነት ለመናገር ማለት ነው። በራሱ ፕሮቶኮል ከመጣ ግን በትክክል በቃ ለዛ ነው ያከበርኩት እሱ ነው። እና ይሄ በጣም አግባብ አይደለም። እነሱ የሚጠቀሙበት ለምንስ ያስፈልጋል? አላስገደዱን እነሱ አይደል?
ይሄ ሁላችንም ይመለከታል ብዬ አስባለሁ። አሽቃባጭነት በሚለው ይያዝልኝ ለእኔ። እሳቸው መምህሩ መናገር ስለፈለጉ ነው፣ እኔ ግን እናገራለሁ። ኦርቶዶክሳዊነት የራሱን የቻለ ውብ ባህል አለው። የራሱን የቻለ ውብ ለዛ አለው። የራሱን የቻለ ውብ የሆነ አኗኗር አለ። ያንን አኗኗራችን ተከትሎ መኖር የሚጎዳብን ነገር የለም። እውነት ለመነጋገር ይጎዳል ብዬ አላስብም፣ አስቤም አላውቅም። ሁሉም ኦርቶዶክሳዊነቱ ኑሮን መስሎ መኖር ነው የሚገባው እንጂ የሆነ አካል ለመምሰል ባይጥር ጥሩ ነው። ኦርቶዶክሳዊነታችን እንኖረው፣ ኦርቶዶክሳዊ ሕይወታችንን እናሳድገው የዛሬ መልእክቴ ነው። ከወደዳችሁት ከተመቻችሁ እንደተለመደው like፣ subscribe፣ share ማድረጋችሁን አትርሱ። እንዳስተካክለው ፈልጉት አስተያየት ካለ፣ ሀሳብ አስተያየት ካለ ግን በ comment ላይ አሳውቁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።